ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም ደስ ብሎኝ ደስ የሚል ጊዜ ነበረ ማለት ነው። ድንቃ ድንቅ ላይ ጥያቄ ነበረ ሸምሰድንና እህታችን ሄዊ የምትባል መሰለኝ ስሟን ካልተሳሳትኩኝ፣ እና በጣም እየጠበቅን በጉጉት ነበር የጠበቅነውን ይሄን ጥያቄና መልስ ማለት ነው። ግን ሳይሳካ ቀረ። ልጅቷ አበላሽታ ወጥታለች ማለት ነው። ምንድነው መናገር የምፈለገው በዚህ ጉዳይ ላይ፣ እሷ ስለሳቀች አሸነፈች ማለት አይደለም። ሲጀመር በጣም ተሳስታለች፣ አበላሽታ ወጥታለች ማለት ነው። እና በርዕስ ሳይያዝ ውይይት አለ እንዴ? በመጀመሪያ እኮ ርዕስ ተይዞ ነው ከዚህኛው እንጀምራለን ከዚህኛውን መወያየት ያለብን ተብሎ ነው ርዕስ የሚያዘው። ያለ ርዕስ ውይይት እሱን የወደደውን የፈለገውን ከሄደ እሷን ደግሞ የፈለገችው መሄድ ከሆነ ይሄ እኮ ዕቃ ዕቃ ጨዋታ ነው እንጂ ውይይት አይደለም። እሱ ከጉግል ጀምሮ ነበረ። እሷ ደግሞ እሱን ከጀመረ ያኔ እሱ በተናገረው ተሳስቶን ከሆነ ወይም እሱን ከተናገረበትን መቀጠል ነው እንጂ የነበረባት ዘላ መሄድ አልነበረባትም ወደ ቁርአን ማለት ነው። እሱን የያዘው ሌላ፣ እሷ የያዘችው ሌላ። እሱ የራሱን ይዞ መጣ፣ እሷ ደግሞ የራሷን ይዛ መጣች። እንደዚህ አይነት እኮ ውይይት የለም። እና የሚወያዩበትን ርዕስ አንድ መሆን አለበት። ግን አንዳንድ ክርስቲያኖቹ አላችሁ comment ላይ ማለት ነው፣ እሷ ስለሳቀች ያሸነፈች የመሰላችሁ፣ እሷም ራሱ ደግሞ ያሸነፈች ነው የመሰላት። ተሸንፋለች እንጂ አላሸነፈችም። ውይይት እንደዛ አይደለም የምንወያየው፣ ርዕስ ይዘን ነው የምንወያየው። ድንቃ ድንቅ ትንሽ አጥፍተዋል። እሱ ግን ያው ጥሩ ነገር ነው፣ ውይይት ነው። ደስም ብሎት ነበር፣ እኛም ደስ ብሎን ተከታትለን ነበረ። ግን እሱ ማስተካከል የነበረበት ውይይታቸውን ከምን ጋር እንደሆነ ከየት እንደሚጀምሩ ይሄንን ውይይታቸውን ማወቅ ነበረበት። እና ሲጀመር ውይይት በእንደዚህ አይነት ውይይት እኔ በኋላ መጣላት መሳደብ ምናምን ነው የሚሆነው። በእንደዚህ አይነት ነገር ውይይት የለም። ርዕስ አንድ ሲሆን ነው ውይይትን ደስ የሚለው፣ ለእነሱም ደግሞ ለመወያየት በጣም ብቁ የሚያደርጋቸው ማለት ነው። እና ስለዚህ አንዳንድ ክርስቲያኖቹ አሸነፍን አሸነፍን የምትሉ ሰዎች አላችሁ። አላሸነፋቸውም። ገባችሁ? ግን አበላሽተዋለች። ርዕስን ሳትይዝ ዝም ብላ የራሷን ይዛ መታ የኔን ብቻ አዳምጥ። ይሄ እኮ ተገቢ አይደለም። እና እኔ በጣም ደስ ብሎኝ ነበረ። ሁላችንም ደስ ብሎን በተስፋ እየጠበቅን ነበረ፣ ግን ተበላሽቷል። እንግዲህ ቀጣይ እናያቸዋለን። ግን ምንድነው ድንቃ ድንቅ ማድረግ ያለበት ዝም ብሎ ማስገባት አይደለም። ወደ ቤቱ የሚወያዩበትን ርዕስ ማወቅ አለበት ከየት እና ምንድነው በአጭሩ ማለት የምፈልገው ያለ ርዕስ ውይይት የለም። ርዕስ ተይዞ ነው ውይይት የሚካሄደው። የእናንተ ሀሳብ ምንድን ነው? እንዴት ነው የምታስቡት? እሷ ግን ገንፍጣ ስለወጣች ያሸነፈች መስለዋታል። ተሸንፈሻል፣ ልንገርሻ። እሱን የያዘውን መንገድ መሄድ፣ እሱን የያዘውን የተከተለውን መንገድ መከተል ነው እንጂ አንቺ እሱ ወደ ጎግል እያለ አንቺ ደግሞ ሩጠሽ ወደ ቁርአን ምን አስሮጠሽ? ይሄ እኮ ውይይት አይባልም። አንቺን በወደድሽው መሄድ የለብሽም። ግን የምትወያዩበትን አንድ መሆን አለበት። በአንድ ውይይት ነው መወያየት ያለበት፣ በአንድ ርዕስ ማለት ነው። ዝም ብላችሁ የምትሮጡ ከሆነ ደግሞ ይሄ ውይይት ሳይሆን ይሄ የዕቃቃ ጨዋታ ነው እንደነገርኳችሁ ማለት ነው። ስለዚህ ክርስቲያን አንዳንዶቹ ማለት ነው comment ላይ የምትጽፉት አሸንፈናል፣ አንተ ደደብ፣ አንተ እንዲዬ የምትሉ ሰዎች አላችሁ። ግን በመሳደብ እኮ አይደለም። ግን ውይይት ሲደረግ ሁላችንም መስማማት አለብን፣ የሁላቸውንም መስማት አለብን። እና በቃ ይሄንን ነው እና ያለ ርዕስ ውይይት የለም። አሁን የምነግራችሁ ነገር እና ድንቃ ድንቅ ያጠፋው ምንድን ነው? በሚወያዩበት ነገር ሳያቅ ወደ ቤቱ ማስገባቱ ይሄ ጥፋት ነው ለሱ ማለት ነው። እና ሌሎቻችሁ ብዙም ስድብ የለበትም፣ በጣም ደስ ይል ነበረ። ግን አንዳንድ የምትሳደቡ ሰዎች ነበራችሁ፣ በሙስሊምም በክርስቲያንም አንዳንድ አላችሁ የምትሳደቡት ማለት ነው። መሳደብ አይደለም ያለብን እኛ እውነታውን ይዞ መጓዝ ነው እና እንደዛ ነበረ። ግን ተበላሽተዋል። በጣም አዝኛለሁ እና በጣም በጉጉት ነበረ የምጠብቀው የነበረ። ስራዬን ወዲያውኑ ጭርስ አድርጌ በቃ አሁን ይጀምራል ብዬ ግን ልክ ሲገባ ነበረ ደስ ብሎኝ የገባሁት የነበረ። እና ሸምሰዲን ሲቀጥል ጥሩ አዳምጠን ሁላችንም ጥሩ comment ላይ ነበርን። እሷ ግን ገፍታ አበላሽተዋለች ማለት ነው። ርዕስ ቀይራለች። ርዕስ መቀየር አልነበረባትም። በዚህ ላይ እሱን በቀጠለው መቀጠል ነበረባት። በዚህ ላይ በጣም አጥፍታለች። እችን ልጅ አሁንም ይቅርታ ጠይቃ ማለት ነው። ይቅርታ ጠይቃ እሱን ከጀመረውን ቀጥላ መቀጠል አለባት። ዳግምም መግባት አለባቸው እንጂ አንቺ ስቀሽ ስለወጣሽ አሸነፍሽ አይደለም። ገባሽ? አሁንም እሱ ከጀመረውን ትጀምሪያለሽ። ከዛ ደግሞ ውይይቱ ይቀጥላል ማለት ነው። እና ስቀሽ ስለወጣሽ አሸነፍኩ ማለት የለም። አንዳንድ ክርስቲያኖቹ ደግሞ ስለሳቀ ስለገለፈጠች እናንተም ደግሞ አሸነፍን ብላችሁ አሽቃባጭ አላችሁ ማለት ነው። አላሸነፋችሁም። ገና ነው ውይይቱ፣ ገና አልተጀመረም ማለት ይቻላል። እና እሱ ከጀመረውን መጀመር አለባት ማለት ነው። ውይይት እንደዛ ነው። አታሽቃብጡ። ጨርሻለሁ።